ሰው ምን አስፈራሁት? እኔ የምጠይቃት እሷን ነው። እድሜዋን ነው የጠየኳት። ከስራ ነው እየመጣች ያለችው። ከአዳማ ነው የምመጪው? ከአዳማ ሰው ቤት ነበር የምትሰሪው? ቤተሰብ የለሽም? እናት አባት የለሽም? እነሱ እያወቁ ነው የመጣሽው? እነሱ አውቀው ስራ እንድትሰሪ።
አዎ። ለዚህ አፈር ብሎ ለምን እናትና አባቶችን ይልካል?
እሺ ቆይ እሷ ትናገር። ስራ ሰራሽ? ቆይ እኔ ላውራት። ስራ ሰርተሻል?
አንድ ወርም አልሞላም።
እሺ።
ለስራ ነው የመጣሁት። ከዛ ስራን ስላልቻልኩ ብዬ ለቤተሰቦቼ እዛ ያሉ ደግሞ እኔ እንዴት ነው አልቻልኩም ስል በቃ ልጁም ደግሞ እዚህ ያለ አይተሻል ነበር ግን እኔ አላየሁም። ከዛ ደግሞ ለወንድሜም ደወለና ወንድሜም ማታ ደወለና ለምንድን ነው እመጣለሁ ብትይ አትሰሪም ወይ ሲለኝ አልቻልኩም፣ ስራም እየበዛኝ ነው። እሷ አንቺና አንድ አሮጊት ሴትዮዋ ጋር ብቻ ነው የምትኖሩት ብላ ደግሞ አሁን ብዙ ሰዎች ስላለ እዛ አልቀመጥም ወደ ቤት መሄድ እፈልጋለሁ ስል ደግሞ ለልጁ ከልጁ ጋር ደግሞ ስራ መስራት አልቻልኩም ያለች ነው፣ ለመላክ ይመቻል ወይ ብሎ ሲጠይቅ አዎ ይመቻል ልልክ ወይ ስል አዎ ስል መቼ ነገ ልላክ ወይ ስል አዎ ስል በቃ አሁን መሳፈሪያ ከፍሎ።
ከፍሎ የላከሽ ማን ነው? መሳፈሪያው አሰሪሽ የሚያሰራሽ ሰውዬ ነው። አንቺን አሁን እንድትሰሪ ነው የላኩሽ እነሱ። ትችያለሽ አሁን አንቺ በ14 ዓመት ስራ?
አይደለችም።
ከዚህ በፊት ሰርተሻል ሌላ ቦታ? ገና አዲስ ነሽ።
አክስቷ ጋር ይኖራለች ሆሳዕና።
አክስቷ ጋር ሆሳዕና ነው የምኖረው። ከዛ እየተማርኩ እናቴን አሟት ለማየት መጣሁና ከዛ እዚህ ደግሞ እኔን የላከችው ልጅቷ ለስራ ብላ በሄደች መንገድ እኛ ቤት ከፍታለች። ከዛ ቡና እየጠጣች እቺ ልጅ አዳማ ይዤ ልሂድ ወይ አለች። ከዛ ሌላ ቀን መልሳ መጣ ጠየቀች። ከዛ በቃ ሂጂ ሂጂ አሉና ሂሳቡ ተስማምቶ ላኩኝ። በቃ።
እናትሽ ያማታል? አማታል?
አሁን ተሽሏል።
አባትሽ ስራ የለውም?
አይ ገበሬ ነው።
ገበሬ ነው። ታዲያ አንቺ ማስተማር አይችልም?
ኧረ ይችላል።
ታዲያ አንቺ ለምን አትማሪም?
ለዚህ ምን እኮ የሚቆጣል?
አንቺ ለምን አትማሪም? እናቴ የኔ ውሻ፣ አንቺ እኮ ገና ሕፃን ነሽ። ሰው ቤት አትችይውም። እሺማ አሁን ወደ ቤት ነው የምትመለሺው?
እሱ ምን እኮ የሚቆጣል?
ቤተሰብሽ ጋር እኮ እንደምንም መማር ነው ያለብሽ።
አዎ።
ቤተሰብሽ ገበሬ ከሆነ አባትሽ ስራ አለው።
አዎ ስራ።
መሬት ይሰራል።
አንቺ ነሽ ሰው ቤት መስራት የፈለግሽው ፈልገሽ ነው?
አልፈለኩም። በቃ አክስቴ ጋር እየተማርኩ አንደኛ ሴምስተር ተፈትኜ ሁለተኛ ሴምስተር ነው አይደለም የቀረው። ከዛ እሱን ለመፈተን ትመጣለሽ ሂጂና አይተሽ ነይ ብላ ስትልከኝ መጣሁና አንድ ሳምንት ከትምህርትም ቀረሁ። አሁን በቃ እሱን ከየት አምጥቼ ነው የማሞላው ከቀረሁ ብዬ መልሼ በቃ ቀረሁ። ትምህርቱም ይቅር ብዬ ትሄዳለሽ ወይ ብሎ ሲጠይቁኝ አዎ ብዬ በቃ ሄድኩ።
አሁን ቀጥታ ወደ ቤት ነው የምትሄጂው?
አዎ።
ቤተሰብሽ ጋር። አንቺ ቀጥታ ወደ ቤት ነው መሄድ ያለብሽ። ገና ሕፃን ነሽ።
አብሱም ሚለ እኔ ኪባድ አልተናገርኩም።
ነው አይ ማዘር
አፋር ትማሪና ትምህርቱን ለምን ትተሽ?